የሜላት ባል ቆመ ቀር ናት። እሷ በብር ገዝታ ነው ያመጣችው እንጂ ባሏ አይደለም። እንዲሁም ደግሞ ትናንትና ማለት ነው አብርሽና ሩታ የሰርጋችን ቀን ናፈቀን ሲሉ ነበረ ማለት ነው። እና በቅርቡ ያደርግላችሁ። ሰላም ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ይሁን እያልኩ ዛሬ በአዲስ ቪዲዮ ከች ብያለሁ ማለት ነው። ጠፍቻለሁ። ለቤቴ አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ፣ አስተያየት comment አስቀምጡልኝ። እንዴት ናችሁ? ደህና ናችሁ ወይ? አላችሁ ደግዬ ናችሁ? እንዴት ብላችኋል? የመዳም ቅመሞች ማለት ነው አላችሁ ወይ? ከምን ደረሳችሁ? እና እንግዲህ ዩቲዩብ ላይ ዘወር ዘወር ስል ማለት ነው አቶ የሜላት እብዱ ሰፈርም ዘወር ዘወር ስል የሜላት ባል ተብዬው ካሁን በኋላ ሜላት ቤተሰቦችን ወደ ሚዲያ ላላመጣ ቃል ገብቻለሁ ብላል ነበረ። ካሁን በኋላ ቤተሰቦችን አላመጣም ብላል ነበረ። ስለዚህ ደግሞ እንዲሁም ደግሞ ለእሷ ጠበቃ የቆመላት ባሏ ሳይሆን በብር የገዛችሁ ሰውዬ ነው ያላችሁ ሰዎች ማለት ነው። እስኪ የምታውቁ ሰዎች ካላችሁ በነገራችን ላይ እንዲሁም ደግሞ ኩራበሻ ሚስጥር አወጣለሁኝ ብላ ብዙ ትናንትና ሰሞኑን የእውነት ንትርክ ነበረና ማለት ነው። ስለዚህ የሜላት ባል እንግዲህ ያማላ ያማላ ባቄላው አማላ እኛ የሚያገባን ነገር የለንም። ከማንኛቸውም ሰዎች ጋር ወረድ እንድትል አደለ የፈለግነው። ሁላችንም ባል የላትም ባል የላትም ስላልን ነው ባልየውን ይዛ የመጣችሁ ማለት ነው። እንግዲህ ደግሞ ባልየው እንዳላችሁት ባሏ አይደለም ይዛው የመጣችው ተከራይታ ነው ወይም ደግሞ ተኮናትራ ነው ያላችሁ ሰዎች አላችሁ። የቲክቶክ ሰፈር እግዚአብሔርን የእውነት በጣም ነው የምታስቁኝ እኮ ማለት ነው። እና እኛ ተከራይም አይተከራይም የሚያገባን ነገር የለም። እንኳንም ተከራየችው። የሚከራይም ከተገኘ በጣም አሪፍ ነው፣ ደስ ይላል። እኛ የምንፈልገው ከሁለታቸው ራስ እንድትወርድና ስለ ሁለታቸው ማውራት እንድታቆም አይደለ? ስለዚህ ደግሞ ስለ ሁለታቸው ማውራት ታቆማለች እሷ ስለ ሁለታቸው እሱን ካገኘ ስለ ሁለታቸው ማውራት ስለምታቆም አይመለከተንም። የያዝልን የያዟት ማለት ነው፣ የያዛት እሱ ማለት ነው። ስለዚህ ብዙዎቻችን አብርሽን ልትቀማው ነው፣ አብርሽን አፍቅራው ነው እያልን ብዙዎቻችን ስናወራ ነበረና እንኳን አይደለም ቀርቶ ላፈቅረው ይሄን የመሰለ ጉርጭማ የሆነ ባላለኝ የኔ ኮከብ የኔ ጨረቃ የሚል እኔ ለእናንተ አብርሽ ነው ወይ እኔ ቂጤን ዝቅ የማደርገው እኔ ራሴን ዝቅ የማደርገው ብላለች ማለት ነው። ስለዚህ ሜላትዬ እንኳንም ባልኖረሽ እንዴ ደበቅ ደበቅ አድርጊ፣ ወደ ሚዲያ አታምጪው አታምጪው ነግሬሻለሁ። ደግሞ በኋላ ተጠለፈብኝ ብለሽ እንዳትይ ማለት ነው። እንዴ እኛ ያመቸም ዝሮ ዝሮ የመዳም ቅመሞች ይሄን ያሉበት ምክንያት ገብቶናል። እኛ ለምን አላጣመርንም ነው መጀመሪያ ስላላጣመርን ለዛ ነው ቅር ያለን እንጂ ባልሽም ቢሆን ችግር የለውም ይሁን ብቻ ከሁለታቸው ራስ እንድትወርጅና ሁለታቸውን እንድትታያቸው ነው። ብዙዎቻችሁ ስለሷ የፈረዳችሁ፣ ብዙዎቻችሁ ስለሷ ያወራችሁ ሰዎች አላችሁ፣ አሁን ድረስ እያወራችሁ። ስለዚህ እኛ የሚመለከተን ነገር የለም፣ ጸጥ ነው ማለት ነው። እንግዲህ ሰርጉ በዱባይ ቅርብ ቀን እንግዲህ ትንሽ ቀን ቀርቶታል፣ already 3 ወር 4 ወር ቀርቶታል እና እንግዲህ የሰርጋቸውን ቀን በዱባይ ሊያደርጉ ነው። እነሱ መስሚያቸው ጢጥ ነው፣ ሊዳሩ ነው፣ ሊያገቡ ነው ሁለታቸው ማለት ነው። ስለዚህ ሜላትዬም እንግዲህ ከትዳር ከያዘች ባለትዳር ናት። በነገራችን ላይ በጣም ብዙ አመታት ቆይተናል ብሏል ሰውየው ማለት ነው። እንዴ እንደ ፍቅረኛሞች ሳይሆን እንደ ባለ ትዳሮች እና ትዳር ያላት ሰው ናት ማለት ነው። ስለዚህ ትዳር ያለው ሰው ደግሞ ባሉን ቤቱን አክብሮ መቀመጥ እንጂ ወደ ሚዲያ መጥቶ ቤተሰቦቹን ማሳጣት እህቱን ማሳጣት አይደለም ማለት ነው። ስለዚህ ሩታን ዝቅ ለማድረግ ሞክረሽ ነበረ። Already እንግዲህ አብዛኞቻችሁ ይቅርታ እንድትጠይቅ ምናምን አውርታችሁ ነበር። ያው እንግዲህ በሰደብና ምክንያት ሜላት አብርሽን ፈልጋ ነው ባልና ምክንያት ነው እንግዲህ ይሄን ሰውዬ ተከራይታ የሚሆን አከራይታ የሚሆን ይዘው የመጣችው እኛ አያገባንም ማለት ነው። ስለዚህ እንግዲህ የወንድ ትንሽ የለውም ችግር የለውም ቆንጅዬ ነው ይሁንሽ፣ ፍቅራችሁ ይዝለቅላችሁ። ካሁንም ደግሞ ከእህትሽ ጋራ ይቅርታ ተደራርጋችሁ ተዋዳችሁ አማችና አማት እህትና እህት አንድ ላይ የምትኖሩ ያድርጋችሁ። አማችና አማችም ተስማምተው ማለት ነው። ወደሚቀጥለው ደግሞ ወደ ሚዲያ ቤተሰቦቿን ደግመሽ አታንጭ አልተባለችም ወይ? ቤተሰቦቿን ለምን ታመጣለች ብላችሁ ብዙዎቻችሁ ቲክቶክ ላይ ቲክቶክ በጣም የምታወሩ ሰዎች፣ በስርዓት ማውራት የማትችሉ ሰዎች ናችሁ ራሱ ይህን የምታወሩት ማለት ነው። አፋችሁ ላይ ስለ እናት ስለ አባት መሳደብ፣ የፍቅርን እናት እንደዛ ዘቅዝቃችሁ የፍቅርን እንደዛ መዘቅዘቅ ቤተሰቡ እንደዛ ለምንድን ነው? አንድ ቦታ ላይ በነገራችን ላይ የተንቢ አባትና እንዳለ ሽማግሌዎቹ ተዘቅዝቀው አይቻለሁ ማለት ነው። ባለፈው ለሩታ ሽምግልና የሄዱ ሰዎች እንዳለ ሙሉ ለሙሉ ተዘቅዝቀው አይቻቸዋለሁ። ስለዚህ ይሄ መዘቅዘቅ ምን ይሉታል? አትዘቅዝቁ። ለምንድን ነው የምዘቀዝቁት እንዴ? መዘቅዘቅ የለባችሁም። የእውነት መዘቅዘቅ የለባችሁም። አይዘቀዘቅም ሰው። እንደሞ አባቶቻችንንም አትዘቅዝቋቸው። ምን አደረጓችሁ እነሱ? እነሱ እኮ የተንቢ እንዳለችው ምንም የሚያውቁት ነገር የለም። ሽማግሌ ሄዱ ይባላሉ፣ ይሄዳሉ። በቃ ቪዲዮ ሲቀረጹ የቱ ጋር እንደሚያስቀምጡት አላውቅም ትላለች እናት ያለቻችን የተንቢ ማለት ነው። ስለዚህ ቤተሰቦቿን ወደ ሚዲያ ለምን አመጣች ላላችሁ ሰዎች በማንኛውም ቦታ ይሆን በማንኛውም ደስ በሚል ፕሮግራም ደስ በሚል እራት ግብዣ ነው በነገራችን ላይ ትናንትና ያደረገችው ማለት ነው። ስለዚህ ለእራት ግብዣ ብላ ነው ቪዲዮ ይዛ የመጣችው እንጂ እናትና አባቷን እህቶቿን አባቷን ይዛ መታ ስለ ሩታዬ አላወራችም። ትናንትና በስርዓት በልተው ጠጥተው ተመራርቀው ተጫውተው ስቀው ነው የሄዱት። ስለዚህ እኛ የሚመለከተን ነገር የለም። ሁላችሁም ሩታን እንዳይነኩባችሁ የምትተግኑ ሰዎች፣ የምንተግን ሰዎች ማለት ነው። ስለዚህ ስለ ሩታ እስካላወራች ድረስ፣ ስለ አብርሽ እስካላወራች ድረስ ሰላሟን ታገኛለች ማለት ነው። ስለዚህ ችግር የለውም፣ ታውራ፣ ምን ችግር አለው? ትምጣ፣ ይዛ ትምጣ። ባልየውም እንግዲህ ከአሁን በኋላ ብትነኳት እስካሁን ድረስ አውርታችኋል ብሏል። እንዴ ዘራፍ ዘራፍ ብሏል ማለት ነው። ስለዚህ ማናችሁም እንዳትደርሱ አርፋችሁ ተቀመጡ፣ ነግሬያችኋለሁ ማለት ነው። እንዲሁም ደግሞ ሩታዬ ሰርጋችን ናፈቀን እያለች ነው ማለት ነው። ትናንትና እንግዲህ ካይ ቀደም ሁለተኛ ቬሎ ነው የለበሰችው። ስለዚህ ሩትዬ የኛ እህት ማለት ነው ትዳሪያለሽ፣ አይዞሽ፣ ትንሽ ቀን የቀረሽ ዱባይ አምጥተን ገጭ እናደርግሻለን ማለት ነው። ያው እንግዲህ ወደ ትዳር አለም ገብተሻል already፣ ምንም ነገር የቀረ የለም። ግን ደግሞ ያው ቬሎ ለብሶ ፏ ብትን ማለት ነው ያማራት። ስለዚህ አብዛኞቻችን ረሙን አፈቀረች፣ ረሙ ሊያገባት ነው እያልን ነበረ። ማስታወቂያ ነው፣ ምንም ነገር እንዳታነካኩ በማለታቸው በማስጠንቀቃቸው እኔ ራሱ በጣም ነው ደስ ያለኝ።